የመረጃ መሰብሰቢያ መንገድ አብዛኛውን ጊዜ qualitative በተባለው የጥናት አይነት በስፋት ይዘወተራል። Interview ወይም ቃለ መጠይቅ አብዛኛውን ጊዜ ቁጥር ነክ ያልሆኑ መረጃዎችን ለመሰብሰብ ጥቅም ላይ ይውላል። Interview ወይም ቃለ መጠይቅ አብዛኛውን ጊዜ ጥቅም ላይ የሚውለው በጥናቱ ላይ ተሳታፊ የሆኑ ግለሰቦች እያካሄድን ባለነው ጥናት ላይ ያላቸውን አስተያየት፣ ስሜት፣ እይታና ልምድ ጥልቀት ባለው መንገድ ወይም መልኩ በምንፈልግበት ወቅት ነው። የቃለ መጠይቅ ወይም interview ሌላው ጥቅሙ በ questionnaire ወይም በጽሑፍ መጠይቅ ውስጥ መጠየቅና ማካተት ያልቻልናቸውን ነጥቦች እና ሐሳቦች የምንሰበስብበት መንገድ ነው። Interview ወይም ቃለ መጠይቅ በጥናቱ የተሳተፉ ግለሰቦች የልባቸውን እንዲናገሩ እድል የሚሰጥ የመረጃ መሰብሰቢያ ዘዴ ነው። Interview አብዛኛውን ጊዜ የሚካሄደው ጥናት አድራጊው ወይም አድራጊዋና በጥናቱ ተሳታፊ የሆኑ ግለሰቦች ፊት ለፊት በመገናኘት ሲሆን በስልክና ዘመን ባመጣቸው የኦንላይን ግንኙነቶችም ማካሄድ ይቻላል። አብዛኛውን ጊዜ ቃለ መጠይቆች ወይም interview ክፍት የሆነ የጥያቄና መልስ አይነት ንግግር ያለው ሲሆን በሂደቱም ጥያቄዎቹም ሆኑ መልሶቹ ማብራሪያ የሚጠየቅባቸውና የተመለሱ መልሶች ላይ ተንተርሶ ሌላ ጥያቄዎች ወይም ጥያቄ መጠየቅ ያስችለናል። ታዲያ interview ወይም ቃለ መጠይቅ በሚካሄድበት ሂደት ወቅት አጥኚዎች ተሳታፊዎችን መንከባከብ ወይም ማበረታታት እና መኮርኮር ይኖርባቸዋል። ከዚያ ውጭ እነሱ ወደሚፈልጉት መልስ እንዲሄዱ ወይም እንዲያመሩ ተሳታፊዎች ላይ ጫና ማድረግ የለባቸውም። በዚህ ስር የታወቁ ሶስት የ interview አይነቶችን እንመለከታለን። እነሱም structured interview ቀጥ ያለ የቃለ መጠይቅ አይነት ሲሆን፣ ሁለተኛው semi structured interview በመጠኑ ወይም በከፊል ቀጥ ያለ የቃለ መጠይቅ አደራረግ አይነት ነው። ሶስተኛው unstructured interview ወይም ለቀቅ ያለ፣ ክፍት የሆነና ቀጥ ያላለ የቃለ መጠይቅ አደራረግ አይነት ነው። ወደ መጀመሪያው structured interview ስንመጣ በዚህ አይነቱ የቃለ መጠይቅ አይነት የጥናቱ ተሳታፊዎች ቀደም ብለው በተዘጋጁ ውስን ጥያቄዎች ላይ መልስ እንዲሰጡ ማድረግ ነው። እዚህ ሁሉም ተሳታፊዎች ቀደም ብለው የተዘጋጁትን ጥያቄዎች በተመሳሳይ መንገድ ይጠየቃሉ። በዚህ አይነት መንገድ መረጃ በመሰብሰብ ሂደት ወቅት የተዘጋጁትን ጥያቄዎች መለወጥም ሆነ ማስተካከል ብዙ ጊዜ አይቻልም። በዚህም ተፈጥሯዊ ሁኔታው structured interview ከ questionnaire ጋር የመመሳሰል ሁኔታ አለው። አልፎ አልፎም structured interview ልክ እንደ questionnaire ለሚጠየቁ ጥያቄዎች የተወሰኑ ምርጫዎችን ሊኖሩት ይችላል። በዚህኛው የቃለ መጠይቅ አይነት ላይ የሚጠየቁ ጥያቄዎች ቀጥ ያላሉ እና በጠያቂውም ሆነ በተጠያቂው መካከል ማብራሪያ ሲያስፈልግ እድል የሚሰጥ የ interview አይነት ነው። እዚህ ግልጽ ያልሆኑ ጥያቄዎችም ሆኑ መልሶች ላይ ማብራሪያ መስጠት እንችላለን። በአጠቃላይ semi structure interview መጠነኛ የሆነ የተለዋዋጭነት ወይም የ flexibility ባህሪ አለው።
ሶስተኛውና የመጨረሻው የ interview አይነት ወይም የቃለ መጠይቅ አይነት ደግሞ unstructured interview ነው። በዚህኛው የቃለ መጠይቅ አይነት ጥያቄዎችም ሆኑ መልሶቻቸው በጥልቀት ወይም in depth በሆነ መንገድ ይታያሉ። እዚህ ጠያቂው ለመነሻ የሚሆኑ ጥቂት የሆኑ ጥያቄዎች ብቻ ይዞ ይቀርባል ወይም ትቀርባለች። ከዚያ በኋላ ግን ተሳታፊዎቹ በሚሰጧቸው መልሶች ላይ በመመርኮዝ በጣም ብዙ የሆኑ ጥያቄዎችን ይጠየቃሉ። እዚህ ጠያቂውም ሆነ ተጠያቂው በሚጠየቀው ጥያቄም ላይ ሆነ በሚሰጡ መልሶች ላይ ምንም አይነት ገደብ የለም። ለጥናታችን ያስፈልጋሉ የተባሉ መረጃዎች በበቂ ሁኔታ እስክናገኝ ድረስ ቃለ መጠይቁን በነጻነት ማካሄድ እንችላለን። ቀደም ሲል ለማለት እንደሞከርኩት interview ወይም ቃለ መጠይቅ በአንድ በምናጠናው ጉዳይ ላይ በጥናቱ የተሳተፉ ግለሰቦች ያላቸውን እይታ፣ አስተሳሰብ፣ ስሜትና ልምድ በሚገባ ለማየት ይጠቅማል። በዚህም መሰረት የ interview ወይም የቃለ መጠይቅ ጠንካራ ጎኖችን ስንመለከት ቃለ መጠይቅ ወይም interview ለጥናታችን የሚሆን ጥልቅና ዝርዝር የሆኑ እና አዳዲስ እይታዎችን ወይም መረጃዎችን የምናገኝበት ዘዴ ነው። አብዛኛውን ጊዜ ቃለ መጠይቅ የሚካሄደው ሁለቱም ጠያቂውና ተጠያቂው በተገኙበት ወይም በተገናኙበት ሁኔታ ስለሆነ አብዛኛውን የምንሰበስባቸው መረጃዎች ጥልቅና ግልጽ ናቸው። ምክንያቱም በሂደቱ ግልጽ ያልሆኑ ጥያቄዎችም ሆኑ መልሶች ካጋጠሙ የማብራራት እድል ስለሚሰጥ። ሌላው interview ወይም ቃለ መጠይቅ አንዳንዴ ያልተመቻቹ ሁኔታዎች ሲያጋጥሙ ለውጦችን እንድናደርግ ወይም flexible እንድንሆን ያደርገናል። Interview ወይም ቃለ መጠይቅ በጥናቱ ላይ የሚሳተፉ ግለሰቦች በሚጠናው ጉዳይ ላይ ያላቸውን ስሜት፣ ሐሳብ ወይም አስተሳሰብ እንደፈለጉ እንዲገልጹ እድል ይሰጣል። Interview ወይም ቃለ መጠይቅ በማካሄድ ሂደት ወቅት አንዳንድ የሚነሱ ተግዳሮቶች ወይም አስቸጋሪ ሁኔታዎች አሉ። አንደኛውና የመጀመሪያው እንደ ችግር የሚነሳው interview ወይም ቃለ መጠይቅ ለማካሄድ እና ለመተንተን በጣም ብዙ የሆነ ጊዜ ይጠይቃል። ሁለተኛው ቃለ መጠይቅ የሚያካሂዱ ግለሰቦች ስለ ቃለ መጠይቁ ወይም interview አደራረግ ችሎታ ሊኖራቸው ወይም ሊያዳብሩ ይገባል። ዘው ተብሎ በሚካሄድ ቃለ መጠይቅ የሚሰበሰበው መረጃ ጥራቱ የወረደ ሊሆንብን ይችላል። ሌላው ችግር ቃለ መጠይቁን በመገልበጥ ወይም በመጻፍና በማሳጠር እንዲሁም በመተንተን ወቅት ያለው ችግር ነው። አንዳንዴ የጥናቱ ተሳታፊዎች የሚሰጧቸው መረጃዎች እና የአጥኚዎች ትንታኔ የተዛባ ሊሆን ይችላል። ሌላው የምናደርጋቸው ቃለ መጠይቆች ያላቸው ነጻነት ወጥ ላይሆን ይችላል። ከአንዱ ተሳታፊ ጋር የምናካሄደው interview ሙሉ የሆነ ነጻነት ይኖረውና ሌላው ወይም ከሌሎች የምናደርጋቸው ቃለ መጠይቆች ደግሞ ጥቂት ወይም የተገደበ ነጻነት ብቻ ሊኖራቸው ይችላል። ሌላው እንደ ተግዳሮት ወይም እንደ አስቸጋሪ ሁኔታ የሚነሳው interview ወይም ቃለ መጠይቅ ብዙ ጊዜ ከመውሰዱ ጋር ተያይዞ በቃለ መጠይቁ የምናካትታቸው ግለሰቦች አብዛኛውን ጊዜ በቁጥር ጥቂት መሆናቸው ነው።